Body feinting። Body feinting ማለት በአጭሩ ኳሱን ሳንነካ በሰውነታችን ብቻ ተከላካዩን መሸወድ ማለት ነው። እሱም በማለት ብቻ ሳይሆን ሙሉ ለሙሉ ሰውነታችን ወደ ምንሸውድበት side መውሰድ አለብን። ተከላካዩን መሸወድ አለብን። አሁን አሁን ተከላካዮች እየነቁ ነው። ነገር ግን አጥቂዎችም እንደዛው ተከላካዮች እንደነቁባቸው ነቅተዋል። ስለዚህ body feint እንደምትሰሩ ቢገምቱ ነገር ግን ይህን ያህል መስራት እንደሚቻል በማያስቡበት ሁኔታ መስራት አለብን። ስለዚህ body feint ኣችሁን effective የሚያደርገው exercise ኦች ይዤላችሁ መጥቻለሁ። በደንብ focus የምናደርገው ጉልበታችን ላይ ነው። ስለዚህ ወደ ቪዲዮ። ስለዚህ የመጀመሪያው ስራዎቻችን በ core ነው የሚሆኑት። Focus ኣችን ለ body feinting የሚውሉ የጥንካሬ ስራዎች ላይ ነው። በ body feinting ጊዜ activate የሚሆኑ muscle ኦችን trigger ለማድረግ የ body feinting position መያዝ አለብን። በዛ position ሆነን ነው የምንሰራው። ስለዚህ እነዚህ exercise ኦች ያልኳችሁ muscle የሚሰሩ ስለሆኑ እነዚህ exercise ኦች ደርሶ መልስ እንደ አንድ እየቆጠርን ነው ለእያንዳንዱ አምስት እንሰራለን። እነዚህ exercise ኦች የምንሰራው በሰውነታችን እንሸውዳለን ብለን በሄድንበት እንዳንቀር ነው። እግር ኳስ dynamic ነው ማለት ተለዋዋጭ ነው። በየጨዋታው አዲስ የሆነ pressure ነው የሚያመጣብን። So ያንን pressure የሚቋቋም ሰውነት ከሌለ ስኬት አታይበትም። ስለዚህ አንድ ሁለት ቴክኒክ ይዞ መግባት ብቻ አይደለም። እነዛን ቴክኒክ መጠቀም የማትችልበት ሰዓት ላይ ወይም ተከላካዩ ቢነቃብህ ልትበላ ነው ማለት ነው። በዛ ሰዓት ጥንካሬ ካለ ግን ለሚመጡብህ አዳዲስ pressure ኦች እዛው ከዚህ በፊት training ሜዳ ላይ ሰርተህ የማታውቀውን አዲስ skill formulate የምታደርግበት ችሎታ ይሰጣል። ስለዚህ በአንድ ሁለት ቴክኒክ አትወሰንም ማለት ነው። ቴክኒክን ማወቅ መጥፎ ነው እያልኩኝ አይደለም። ነገር ግን ቴክኒክን ስንሰራ አብረን የ strength ስራ ካልሰራን ዋጋ የለውም። ወደ ቴክኒኩ ስንመጣ ደግሞ አይምሯችንና ሰውነታችን skill ኡ እንዲለምደው በተግባር እንደጋግመዋለን። እንደምታዩት መጀመሪያ ኳሱን ሳንነካ feint እየሰራን እንደጋግመዋለን። ከዛ ሁለተኛው ስራ አንድ feint እንሰራለን፣ ኳሱን ወደ ተቃራኒ አቅጣጫ እንገፋዋለን። ቀጣዩ ደግሞ ከሁለተኛው ተመሳሳይ ሆኖ feint ኡን ሁለት እናደርገዋለን። ማለት ሁለት feint እንሰራለን፣ ከዛ ኳሱን ወደ ተቃራኒ አቅጣጫ እንገፋዋለን። የኳስ ቴክኒክ በአንዴ adapt የምናደርገው ነገር አይደለም፣ ጊዜ ይወስዳል። በመደጋገም ነው የሚለመደው። አሁን የምትሰሩትን ስራ maybe መጀመሪያ አካባቢ ሊከብድ ይችላል። ከዛ ሰውነታችሁ እየለመደው ሲመጣ እየቀለለ ይመጣል። ስለዚህ ያንን ቅለት እንዲለምድ መደጋገም አለብን። ቀጣዩ ደግሞ የክሮይፍ turn የሚባለውን skill በመጠቀም feint እየሰራን ሰውነታችን እንዲለምዱ እናደርጋለን። በመጨረሻም ኳሱን በእግራችን መሀል እያሳለፍን body feint እንሰራለን። እነዚህ ስራዎች እያንዳንዱ አንድ አንድ ደቂቃ እየሰራን ሶስቴ እንደጋግመዋለን። አንድ መኪና መንዳት የጀመረ ሰው መጀመሪያ ላይ ሁሉ ነገር እንደሚከብደው ማርሹን፣ መሪውን፣ ስፖኪዮን ሁሉ ነገር focus እያደረገ በጭንቀት እንደሚወጠረው ሁላ እኛም ቴክኒክን ስንለማመድ መጀመሪያ ይጨንቀናል፣ ይከብደናል። ነገር ግን adapt እያረከው ስትመጣ እስከነጭራሹ focus እንኳን አታረግበት።
ሰውነት ይለምደውና ባህሪው ያደርገዋል። ያኔ ቴክኒኩን ለመድኩ ይባላል። ስለዚህ መጀመሪያ አካባቢ ከበድ ቢልም normal ነገር ነው። ዝም ብለን ስንደጋገመው እየቀለለ ይመጣል። ቴክኒኩን የምታዳብሩት በ experience ነው። More ጨዋታችሁ ላይ body feinting በመጠቀም training ኣችሁ ላይ፣ የሰፈር ጨዋታ ላይ ቴክኒኩን እናዳብራለን። ስለዚህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ከወደዳችሁት like አርጉ፣ share አርጉ፣ subscribe የምትል ቀይ ምልክት አለች። እሷን በመጫን የደወል ምልክቷን ይጫኑ። በቀጣይ ቪዲዮ እስክንገናኝ